የሁሉም ስጦታ ገጸ በረከት አይበልጥም ወይ ፍቅር ከዚህ ሁሉ ወረት? እንደው ለነገሩ፣ እንደው ለነገሩ ልብ የሚሰጥ ወዳጅ አለ ወይ ባገሩ? እመነኝ እመነኝ ሁልጊዜም ያንተው ነኝ። የሁሉም ስጦታ ገጸ በረከት አይበልጥም ወይ ፍቅር ከዚህ ሁሉ ወረት? እንደው ለነገሩ፣ እንደው ለነገሩ ልብ የሚሰጥ ወዳጅ አለ ወይ ባገሩ? አይ እኔ ለራሱ የለውም እንዴት እንደምታምሩ የኔ ሸበላዎች፣ የኔ ቆንጆዎች፣ እንደዚህ በጀልባ፣ እንደዚህ በጀልባ ማለት ነው። እንደዚህ በጀልባ ጉንፋን ይዞኛል። በነገራችን ላይ የምትዝናኑበት ቀን ናፈቀኝ። እንዴት እንደምታምሩ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። እንግዲህ ተመልሼ መጥቻለሁ። ፈንዲሻዎች ፉፉዬ የት ነው? ለምን ነው ያላየ ነው? ለምንድን ነው ለምንድን ነው? በጣም ስጋት ውስጥ የገባችሁ ልጆች እንግዲህ ዛሬ ፉፉዬና ፍቅርዬን ይዤላችሁ መጥቻለሁ ማለት ነው። እንዴት እንዳማረባቸው፣ እንዴት ደስ እንደሚሉ፣ ቀብራራው አቤት ሲለብስ ሲንቀባረር ሲያይ ለራሱ እንዴት እንደሚያምርበት እሬ እንደዚህ እየተዝናኑ እንደዚህ ወንበራቸው ሁለት ብቻ እኮ ነው ደግሞ ያረኩት። ወንበራቸው እንደዚህ ቁጭ ብለው እሳት እየሞቁ ምናምን የሚዝናኑበት ሰዓት ደግሞ ቅርብ ነው፣ አታስቡ ማለት ነው። በቅርቡ አይቀርም እና ፍቅርዬና ፉፉዬ ዛሬ ምር ስምር ብሎባቸው መጥተዋል። የሰርጉ ዋዜማ የኔ ውቦች ማለት ነው። የሰርጉ ዋዜማ እንዴት ቀብራራው እንዴት እንዳማረበት። ንግስቷ እኮ ያለ ቀብራራው የትም አትሄድም አለ። ተው ተረጋጉ ብያችሁ ነበር እኮ እኔ። አይዟችሁ አይዟችሁ፣ ያለሱ የትም አትሄድም የትም አትነቃነቅም ብዬ ነበር እና ቀብራራው ጋራ ፎቶ ተነስተው እንግዲህ የት ነው ለሚሉ ጥያቄዎችን ለመልስ ይመስለኛል የፖሰተችው። ቀሚሷ፣ ኢትዮጵያዊነቷ፣ ስነ ስርዓቷ፣ ሀገር ወዳድነቷ ፍቅርዬ፣ ወይኔ እኔ እኮ chapstick ኡ ቢቀርብሽ እሳ ፍቅርዬ፣ እኔ ውድ chapstick ኡ ቢቀርብሽ እሳ ተበላሽቶባታል። ምንም አይነት ሜካፕ እኮ አልተቀባችም። ምንም ምንም። በነገራችን ላይ ማለት ነው ፉፉዬ እኮ ሞዴሊስት ነው። አታዩትም? እንደ አንገቱ ለሞዴሊስት የሚሆን አንገት። በነገራችን ላይ አንገታቸው እንደዚህ የሆነ ሹል ያለ ነገር ያለው ፊት ለፊት ላይ አንገታቸው ረጃጅም ለሞዴሊስት የሚመረጡ ወንዶች ናቸው። እና ፉፉዬ ደግሞ ሞዴሊስት ነው። በቃ wow ቀብረረሽ በቃ ሸንቀጥ ቀብረር ያለ ነው እና በጣም ነው የሚያምርበት። በጣም እንዴት እንዳማረበት እንዴት ሸበላ እንደሆነ ረረረረ ይመችህ ያራዳ ልጅ። እንግዲህ ቲክቶኩ ድምቅ ብሏል። ቴሌግራሙ ደምቋል። ፍቅርዬ በፍቅርዬ ፎቶ በፍቅርዬና በፉፉዬ ፎቶ እንዴት እንዳማረባቸው የፈንድሻ family ዎች እንዴት አያቸዋቸው? ፉፉዬና ፍቅርዬ ውብ እኮ ናቸው። በጣም የሚያምሩ በጣም ድምቅ ስምር ያለባቸው ደማቅ ናቸውና እንግዲህ እኔ አሁን ይዤላችሁ የመጣሁት ፉ የት ነው የት ነው የት ነው ለምትሉት እንግዲህ እንዳለ ለማሳየት ነው ይዤላችሁ የመጣሁት። እናንተም እስከ መጨረሻው ቪዲዮዬን በማየት like፣ subscribe አድርጉ ማለት ነው። ቢያንስ እንኳ ቪዲዮውን እስከ መጨረሻው እዩት፣ ክፍት አድርጋችሁ ተውት እስከ መጨረሻው ማለት ነውና ፈንዲሻ family ዎች እንዴት አያችኋቸው? እንዴት እንዳማረባቸው ቀሚሷ፣ በዛ ላይ አቋሙ ምናምን የፉፉዬ wow እንዴ በጣም እኮ ነው ያማረባቸው። ምር ስምር እኮ ነው ያለባቸው እና ደግሞ በቅርቡ እንደዚህ እየተዝናኑ ባህር ውስጥ ሆነው በጀልባ እየተዝናኑ በቃ የምናያቸው ያድርገን ማለት ነው። ጀግናዎች ናቸው። በክብር ተጠርተው እንጂ ያልተጠራበት ሰርግ አይሄድም ብለዋል የፈንዲሻ family ዎች። ፉ ያልተጠራበት ሰርግ አይሄድም፣ ስነ ስርዓት ያዙ ብለዋል። እና በጣም ነው የሚያምሩት፣ ከምር በጣም የሚያምሩ የሚያምሩ ጥንዶች ናቸው። በቃ ወጥቶላቸዋል። ጥንድ ብሏችሁ ጥንዶች በቃ ቀብራራ ነው ፉ ቀብረር ሸንቀጥ ብሎ ነው የሚሄደው። እንግዲህ እንዳያችሁት ፍቅርዬም እንግዲህ ምር ያለባት ቆንጅዬ ናት። ኢትዮጵያዊነቷን የምታደምቅ ስነ ስርዓቱ ያላት ኩሩ ሴት ናት። በነገራችን ላይ ፍቅርዬ ኩሩ ሴት ኩሩ በስነ ስርዓት የምትራመድ፣ የእያንዳንዱን ነገር የምታስተውል፣ የምታገናዝብ ሴት ናትና ይሄ ነገሯ ደግሞ በጣም ለትልቅ ደረጃ ያደርሳታል፣ አስተዋይነቷ ማለት ነውና እንግዲህ ገና ብዙ ብዙ ነገር አለ፣ ይለቀቅልን እና ያለን ማየት እንፈልጋለን። ቲክቶክ የሌለን ወይም ቴሌግራም ውስጥ group ያልገባ ነው ልጆች እናያለን ካላችሁ ይለቀቅላችኋል ማለት ነው። ፈቃደኛ ከሆናችሁ ጻፍ ጻፍ አድርጎ ፈንዲሻ family ዎች ማለት ነው። እና እንዴት እንዳማረባቸው፣ እንዴት ደስ እንደሚሉ፣ እንዴት በቃ በጣም ነው የሚያምሩት። በጣም ማለት ነው ልዩዎች ናቸው። ሴት ልጅ በነገራችን ላይ ቀሚስ ስትለብስ ነው የሚያምርባት። እንደዚህ ቀሚሷን ልብስ አድርጋ ራሷን ችላ እንደዚህ ስትሆን በጣም ነው የሚያምርባት። ቀሚስ ስትለብስ ሴት ልጅ በቃ በክብሯ ሳትደራደር ቀሚሷን ልብስ አድርጋ እንደዚህ መረሰ መረስ የለባት የበለጠ wow በጣም ነው የምታምረው ማለት ነውና ሴት ልጅ ቀሚስ ስትለብስ ነው የሚያምርባት። ፍቅርዬ ደግሞ ፍካቷ ደግሞ አቤት ስትጨፍር copyright ይዘኛል። ቆይ silent አድርጌ ወይም ራሴ የሆነ ነገር እያወራሁኝ እንዴት ስትጨፍር ቪዲዮ መልቀቅ እችላለሁ። ያው ሙዚቃ አይፈቀድም እዚህ ዩቲዩብ ላይ ትንሽ ከባድ ስለሆነ ነው፣ ለዛ ነው እንጂ ፍቅርዬ ለራሱ ወዝ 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 አይደለም የምትለው፣ እንደ ጉድ ነው የምትወዘወዘው፣ እንደ ጉድ ነው የሚያደርጋትና ይለቀቅላችኋል ማለት ነው። እንዴት እያያችሁት ነው የሰርጉን ዋዜማ? እንግዲህ ገና ብዙ ነገር አለው። ገና ገና መቼ እንዴ እፉ እንትን ነው ሚዜ ነው። ለዛ ነው እዛ ጋ ቁጭ አላለውና ለምን አልተገኘም እዛ ጋ ለምን ከጎኑ አልሆነም? የብዛኛዎቻችሁ እንደዛ ብላችኋልና ያው ሚዜ ስለሆነ ሰርግ ስላለ ሰርግ ነው፣ የወንዱ ወገን ከወንዱ ወገን ነው መሆን ያለበት። ለዛ ነው ቀብራራ አይደል ሴት ጋር ምን ይሰራል? ከሴት ጋር ምን ይሰራል? እናንተ ደግሞ ኧረ ተው ፈንዲሻ family ዎች። እና ፍቅርዬ እንደዚህ ምር ግን እኮ ፍቅርዬ በጣም ቆንጅዬ ናት። የእውነት በጣም ቆንጅዬ ደስ የምትል ደስ ደሷ፣ ፊቷ ላይ ያለው ፍካት፣ ፊቷ ላይ ያለው ደስታ፣ ፊቷ ላይ ያለው በቃ የደስ ደስነቷ ማለት የደስ ደስ ቅልል ያለች ሴት ናት። በጣም የምትካበድ አይደለችም። እና wow ጀግና ሴት፣ በቃ ጀግና ሴት በክብሯ አትደራደርም። ጀግና ሴት እንደዚህ በክብር ነው። እና እንግዲህ ነጽዬም እንደዚህ በክብር በስነ ስርዓት በምንድን ነው በቤተ ክርስቲያን ያገባችው እንደዚህ ነው። በቃ ሴት ልጅ በክብሯ ሳትደራደር በስነ ስርዓት ተጠይቃ ስታገባ እንደዚህ ደስ ይላል። ለሁላችሁም እንደዚህ አይነት ትዳር አላህ ይስጣችሁ። በክብር የምታገቡ ከድንገት አደጋ አላህ ይጠብቃችሁ። ከሀራም ነገር አላህ ይጠብቃችሁ። በክብራችሁ በቤተሰብ የቤተሰብ እግራ ስሞ ተመርቃችሁ በቃ በዛ የምትሄዱ ትዳራችሁንም አላህ ያሳምርላችሁ፣ ልጆቻችሁም የተባረኩ ይሁን። ከዚህ በኋላ እኛ መቼም ቀንድ አናበቅልም አይደለ? ስለዚህ ግድ ነው ትዳር ለሴት ልጅ ትዳሯ ግድ ነው። ምክንያቱም እድሜ ስለማይጠብቅ። ስለዚህ አላህ መልካሙን ትዳር እንደው በቃ ይበላችሁ፣ ስደት በቃ ይበላችሁ፣ መልካሙንም ትዳር ይስጣችሁ። የውድ ስደት እህት ወንድሞቼ መልካም ትዳር እንደማገኘት ደስ የሚል ነገር የለውም እና መልካም ሷሊ ልጆችንም ይስጣችሁ። ነፂም እንደዚሁ ደስ ብሏታል። ሲቀጥል አብርሽ ከእሷ ጋር ተቀመጠ፣ እንደዚህ ሆነ፣ እንደዚህ ተቀመጠ፣ እንደዚህ ሆነ ለምትሉ ውዶችዬ ፍቅርዬ ሲጀመር ሰርግ ነው ተጠርታ ሄደው። ጠላትም ቢሆን ተጠራችበት ሰርግ ለእሷ አለ ብላ ልትቀራችልም። ሰርግን የሄደችው በክብር ምክንያቱም የምትወዳት የምታከብራት ነፂ በጣም ነው የምትወዳት። እንደገና ለሙዬ በክብር ተጠርታ ነች ልጅ የሄደችው። ሌላ ምንም ያደረገችው ነገር የለም። ስርዓቷን ይዛ ነው ደግሞ የተቀመጠችው ከኤፉ እንትን ጋ ነው፣ ከኤፉ ፍቅረኛ ጋር ነው እንጂ ከማንም ጋር አልተቀመጠችም። እና አንዳንድ ጊዜ ስርዓታችሁን ብትይዙ የተሻለ ነው ብዬ ነው የማስበው። አንዳንድ ጊዜ በጣም ያስጠላል ማለት የምትናገሩትን የምታወሩትን በጣም የሚዘገን ነው እና ይህን ነው የምለው። እንግዲህ መልካም በቃ መልካም የፍቅር ጊዜ ብለናል ለፍቅርዬ የኔ ንግስት። እንዲሁም የኤፊ ፍቅረኛ በጣም ምር ብሎባታል። ሹርባ ነው የተሰራችው። በጣም አምሮባታል። ያላመረበት የለም። በቃ የሌለ የለም እዛ ጋ ማለት ነው። በጣም ሁሉም አምሮባቸዋል። እንግዲህ የኪራይም ልብስ ሆነ የምንም ዋናው ነገር አምሮባቸው በዛ ልክ መሆናቸው ደስ ይላል። ሀገራቸው ላይ እንደዚህ ዝንጥ ብለው እንደዚህ መዋላቸው ለእነሱም የበለጠ ውበት ነው ብዬ ነው የማስበው።
ስለነበረኝ ቆይታ እያመሰገንኩኝ ወዳችኋለሁ። አበረታቱኝ። Like like አድርጉ፣ subscribe አድርጉኝ። አዲስ ገቢዎች ወደ 10,000 አስገቡኝ። ለነበረኝ ቆይታ በጣም ነው የማመሰግነው። ወዳችኋለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ፈጣሪ ከእናንተ ጋር ይሁን። ወዳችኋለሁ። Bye bye።